እሺ፣ መጽሐፍ ቅዱስ የያዛችሁ ሰዎች መጽሐፍ ቅዱሳችሁን ክፈቱ። እንደገና ደግሞ በታብሌትም በሞባይል የምትጠቀሙ ያዙ። ዛሬ እግዚአብሔር አምላክ ቃሉን እየሰማችሁ የብዙ ሰዎችን ቋጠሮ ይፈታል። የብዙ ሰዎችን እንቆቅልሽ ይፈታል። ብዙ ሰዎች ላይ ያለ በሽታና ደዌ ከላያችሁ ላይ ይነሳል። የእግዚአብሔርን ቃል እየተናገርኩን ጆሮአችሁ የማይሰማ ጆሮአችሁ ይከፈታል። ዓይናችሁ የማያይ ዓይናችሁ ይከፈታል። መራመድ የማትችሉ ሰዎች ትራመዳላችሁ። ምናልባት የሞተም ካለ በተደጋጋሚ ሬሳ እግዚአብሔር 18 ነው 19 ሬሳ እግዚአብሔር በእጅ ያስነስቷል። ምንም ለእግዚአብሔር የሚሳነው ነገር ጨብጡት። ለሰው የማይቻል ለእግዚአብሔር ይቻላል በለው እስቲ። ለሰው የማይቻል ለእግዚአብሔር ይቻላል በለው እስቲ። ደግሞ ተዘጋጁ። በጣም እኔ ካገለገልኩ በኋላ፣ የእግዚአብሔርን ቃል ካካፈልኩ በኋላ የእግዚአብሔር ሰው ነቢይ እስራኤል በጣም ይጸልይላል። ብዙ ነገር ተሞልቶ ነው ያለው። ብዙ ነገር ነግሮኛል። Still ነው እስካሁን የነገረኝ ነገር ግን ማገልገል አልቻለም። በደንብ እናንተ እንዳትረብሹ ተዘጋጅ። አጠገባችሁ ያለውን ሰው ልብህን ትከሻን ሰፋ አድርግ፣ እግዚአብሔር ዛሬ ታላቅ ነገር ያደርጋል በሉት እስቲ። ዛሬ እንግዲህ ብዙ የማይሰበክ የመጽሐፍ ቅዱስ ክፍል ነው የምሰብካችሁ። ራእይ ምዕራፍ 12 ቁጥር 17። ከዚህ ቃል ውስጥ እግዚአብሔር የሚገርም ቃል ይሰጣችኋል። የማካፍላችሁ የእግዚአብሔር ቃል ርዕስ የክርስቶስ ዘሮች አይጠፉም የሚል ነው። ንገሩት ለሶስት ሰው ጨብጡትና እኔ የክርስቶስ ዘር ነኝ፣ መቼም ቢሆን አልጠፋም በሉት እስቲ። የክርስቶስ ዘር የሆነ ጮሆ በኃይል አሜን ይበል እስቲ። ድገሙና በኃይል አሜን በሉ እስቲ። ዛሬ ማካፈላችሁ የኢየሱስ ክርስቶስ ዘሮች አይጠፉም። ሰው ሊያጠፋቸው አይችልም። ሰይጣን ሊያጠፋቸው አይችልም። ሁኔታዎች ሊያጠፏቸው አይችልም። እስቲ ጩኹና አይችልም በሉ እስቲ። የክርስቶስ ዘር የሆነ ብቻ። ይሄ ምድራዊ ዘር አይደለም እኔ ያልኳችሁ። ይሄ በባቢሎን የመጣውን ዘፍጥረት 11 ላይ የመጣውን ምድራዊውን ዘር ሳይሆን ሰማያዊ ዘር፣ የክርስቶስ ዘር የሆነ ጮሆ በኃይል አሜን ይበል እስቲ። እስቲ ጩኹና እኔ የኢየሱስ ክርስቶስ ዘር ነኝ በሉ እስቲ። ምንም ነገር ሊያጠፋኝ አይችልም በሉ እስቲ። ራእይ ምዕራፍ 12 ቁጥር 17 ምን ይላል?
ዘንዶውም በሴቲቱ ላይ ተቆጥቶ
ዘንዶውም በሴቲቱ ላይ ተቆጥቶ
የእግዚአብሔርን ትእዛዛት የሚጠብቁትን
የእግዚአብሔርን ትእዛዛትን የሚጠብቁትን
የኢየሱስን ምስክር ያላቸውን
የኢየሱስ ምስክር ያላቸውን
ከዘሯ የቀሩትን ሊዋጋ ሄደ።
ከዘሯ የቀሩትን ሊዋጋ ሄደ።
በባሕርም አሸዋ ላይ ቆመ።
በባህርም አሸዋ ላይ ቆመ። ያ ዘንዶ፣ ያ አውሬ ዛሬ ይወጋላችኋል። አንድ ያመነ ሰው ጮሆ አሜን ይበል እስቲ። ከቁጥር 1 እስከ 5 ያለውን ደግሞ አንብብልኝ። ምን ይላል?
ታላቅ ምልክትም በሰማይ ታየ።
ታላቅ ምልክት በሰማይ ታየ።
ፀሐይን ተጎናጽፋ
ፀሐይ ተጎናጽፋ
ጨረቃ ከእግሮቿ በታች ያላት፣ በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበረ።
እሷ ጸንሳ ነበረ።
ምጥም ተይዛ ልትወልድ ተጨንቃ ጮኸች።
ምጥ ተይዛ ልትወልድ ተጨንቃ ነበረ።
ሌላ ምልክት በሰማይ ታየ።
ሌላ ምልክት በሰማይ ታየ።
እነሆም ታላቅ ቀይ ዘንዶ
እነሆ ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩ።
ሰባት ራሶችና 10 ቀንዶችም ነበሩ። በራሶቹም ላይ ሰባት ዘውዶች ነበሩ።
በራሶቹም ላይ ሰባት ዘውዶች ነበሩ።
ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ
ዘንዶውም ሴቲቱ በወለደች ጊዜ፣ ተመልከቱ፣ ሁለት ነገር ነው የሆነው። አንደኛ ሴቲቱ ልትወልድ ተጨንቃ ነበረ። ሌላው ደግሞ ምንድነው የታየው? የምትወልደውን ለመዋጥ የተዘጋጀ ዘንዶ ነበረ። ዛሬ ጽንሳችሁን አውሬው አይበላው። እስቲ አንድ ሰው ጮሆ የኔ ነገር አይበላም በሉ እስቲ። ድገሙና በኃይል የኔ ነገር አይበላም በሉ እስቲ። ተመልከቱ፣ ኢየሱስ ክርስቶስ በተወለደ ጊዜ ሄሮድስ ይህንን ዜና ሰማ። ምን አይነት ዜና? የአይሁድ ንጉሥ ተወልዷል የሚል። ምንድን ነው ያደረገው? የት እንዳለ ንገሩኝ፣ እኔም ሄጄ እሰግድለታለሁ። የሚገርማችሁ ነገር ሊሰግድ አይደለም፣ ሊገለው ነበረ። ዛሬም በዚህም ዘመን አለ። ልክ የእግዚአብሔር ነገር ሲወለድ ያንን የእግዚአብሔርን ነገር በቅንዓት በምቀኝነት ለመግደል የሚወጡ አንድ ትንቢት ተነብይባችኋለሁ። ቀኝ እጃችሁን ወደ ላይ አንሱ። በጌታ በኢየሱስ ስም የእናንተ ነገር አይሞትም። ሲጩና የኔ ነገር አይሞትም በሉ እስቲ።
ንገሩት፣ የኔ ነገር በህይወት አለ በሉ እስቲ። ምልክት ያለባቸው፣ ዓላማ ያለባቸው፣ የእግዚአብሔር ፕሮግራም ያለባቸው የትኛውም ኃይል ቢነሳባቸው ሊያጠፋቸው እስቲ አይችልም በሉ እስቲ። ሴቲቱ ልትወልድ ነበረ፣ ተዘጋጅታለች፣ እያመጠች ነው። ብዙ ሰዎች አላችሁ ሰማያዊ ነገር የጸነሳችሁ፣ ዛሬ ማታ ትወልዳላችሁ። ያመነ ብቻ ጮሆ ዘሎ አሜን ይበል እስቲ። ንገሩት፣ እወልዳለሁ በሉ እስቲ። የኔ ነገር አይሞትም በሉት አጠገባችሁ ላለው ሰው። እና የሚገርም ነገር ነው። ሄሮድስ ልሰግድለት እፈልጋለሁ። መንፈሳዊ ቋንቋ ይመስላል፣ ግን ሊሰግድ አይደለም። የተወለደው ሊገለው ነበረ። የሚገርማችሁ ነገር ኢየሱስን አገኘሁት ብሎ ብዙ ሕፃናትን አስገድሏል። ኢየሱስ ግን አልተገኘም። ዓላማ ያለባቸው መቼም ቢሆን ለዘላለም አይገኙም። Ta haasayiyogee geliyye? Yaw daro danddayekke haasayiyoogaa. Danddayiyakko intte qaalan xalaala haasayikko lo''o. ግን gelii? Ane geliya kushiya naa"u kushiyan. Ane Xoossaayyo galataa immite. እና ሴቲቱ ልትወልድ ነው። ዘንዶውም ደግሞ የተወለደውን ሊውጥ ተዘጋጅቷል። የክርስቶስ ዘሮች እንዴት እንደሚያመልጡ በእግዚአብሔር ቃል አሁን አሳያችኋለሁ። ያንን የእግዚአብሔርን ቃል ስናገር ልክ እንደ ተናጣቂ ንስር እየዘለላችሁ አሜን ብላችሁ ትወስዳላችሁ። ያ ቃል በኢየሱስ ስም ይሰራባችኋል። የሚያምን ሰው ጮሆ አሜን ይበል እስቲ። በነገራችን ላይ ይህንን አጋጣሚ አታገኙትም። እችን አጋጣሚ በደንብ ተጠቀሙ። ቁጥር 6 ላይ ምን ይላል?
ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ
በዛ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች።
ወደ በረሃ ሸሸች።
የሚገርም ነገር ነው። ዘንዶ ሴቲቱን ሊያጠፋት፣ ከእሷ የሚወለደውን ሊያጠፋ በፈለገ ጊዜ እግዚአብሔር አንድ ነገር አዘጋጀ። ዘንዶ የማይደርስበት ስፍራ ተዘጋጀለት። ለአንድ ሰው ተነብያለሁ። ክፉ የማያገኛችሁ ስፍራ እግዚአብሔር ይሸሽጋችኋል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ይሄ በረሃ የሚለው comfort zone ነው። ይሄ የሚያቃጥል በረሃ እንዳይመስላችሁ። ክፉ ሮጦ የማያገኝበት፣ ዘንዶ ሮጦ የማያገኝበት። ጨብጡትና ለእኔ ስፍራ ተዘጋጅቶልኛል በሉ እስቲ። የኔ ነገር አይበላም በሉ እስቲ። ይገርም ነው። ዘንዶ ሊያጠፋት፣ ዘንዶ ሊውጣት ሲፈልግ ወዲያው ከእግዚአብሔር ዘንድ ስፍራ ተዘጋጀላት፣ ቦታ ተዘጋጀላት። በዛ ቦታ ተሸሸገች። የክርስቶስ ዘር የሆናችሁ መልካም ዜና የምስራች አለኝ። እግዚአብሔር ለእናንተ መሸሸጊያ መሰወሪያ ስፍራ አዘጋጅቶላችኋል። ዘንዶ በጭራሽ አያገኛችሁም። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ተሰወረች፣ ተሸሸገች። ዛሬም የክርስቶስ ዘር ያለባችሁ፣ ክርስቶስ ኢየሱስን የሕይወታችሁ ጌታ አዳኝ አድርጋችሁ የተቀበላችሁ ሰዎች ሰይጣን፣ ነገሥታት ሊያጠፏችሁ ቢፈልግ እንኳን እናንተ በጭራሽ አትገኙ። ምክንያቱም መሰወሪያ እግዚአብሔር አዘጋጅቶላችኋል። ሁለተኛ የክርስቶስ ዘሮች የተዘጋጀላቸው ማምለጫ ላሳያችሁ። ቁጥር 7 ላይ ምን ይላል? እስከ 10።
በሰማይም ሰልፍ ሆነ።
በሰማይ ሰልፍ ሆነ።
ሚካኤልና መላእክቱ ዘንዶውን ተዋጉ።
ሚካኤልና መላእክቱ ዘንዶውን ተዋጉት።
ዘንዶም ከመላእክቱ ጋር ተዋጋ፣
ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም።
አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም።
ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም።
ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው
ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ
ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣
እሱ የቀድሞ እባብ ተጣለ፣ ወደ ምድር ተጣለ።
ወደ ምድር ተጣለ። መላእክቱም ከእርሱ ጋር ተጣሉ።
መላእክቱም ከእርሱ ጋር ተጣሉ።
ታላቅ ድምፅ በሰማይ
ታላቅ ድምፅ በሰማይ ሰማሁ
እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግሥትም የክርስቶስም ሥልጣን ሆነ።
አሜን አሜን አሜን።
ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ተጥሏልና
አቤት። የወንድሞች ከሳሽ ተጥሏል።
እነርሱም
እስቲ። ከሳሼ ተጥሏል በሉ እስቲ። ቅድም እንዳልኳችሁ አንደኛ የክርስቶስ ዘሮች ማምለጫ በእግዚአብሔር የተዘጋጀላቸው ስፍራ ነው። ሁለተኛ ደግሞ የመላእክት አገልግሎት ነው። ስንቶቻችሁ የመላእክት አገልግሎት ትፈልጋላችሁ? መላእክቶች እንዲዋጉላችሁ። ያው ብዙዎቻችሁ እንደማይገባችሁ አይኖ ይገባኛል። ብዙ ሰዎች፣ ጥቂት ሰዎች ናችሁ የመላእክት አገልግሎት ልምምድ ያላችሁ። ሁለት እጆቻችሁን አንሱ፣ እባርካችኋለሁ። ከዚህ ቀን ጀምሮ መላእክቶች ስለ እናንተ ይዋጉላችኋል። እነ ሚካኤል እነ ገብርኤል ይዋጉላችኋል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ለሶስት ሰው እየጨበጣችሁ ከዚህ ቀን ጀምሮ መላእክቶች ለእኔ ይዋጉልኛል በሉት፣ ንገሩት በሉ። ምክንያቱም እናንተ የክርስቶስ ዘር ናችሁ። መላእክት ስለ እናንተ ይዋጉላችኋል። መላእክት በጉዳያችሁ ላይ ጣልቃ ይገቡላችኋል። የሚያምን ሰው ካለ ጮሆ አሜን ሲል ይሆንለት። መላእክት ከሰማይ ወረደ፣ ተዋጉለት። መላእክቶችን ሊያሸንፉ አልቻሉም። የሁለት አይነት ዓለም መላእክቶች አሉ። የጨለማ ዓለም መላእክቶችና የብርሃኑ ዓለም መላእክቶች፣ የእግዚአብሔር መላእክቶችና የዲያብሎስ መላእክቶች። የዲያብሎስና የእግዚአብሔር መላእክቶች ተዋጉ፣ የእግዚአብሔር መላእክቶች አሸነፉ። ከዚህ ማታ ጀምሮ በሰው በሰይጣን ተይዞ ያለውን ነገራችሁን መላእክቶች እየተዋጉ እጃችሁ ላይ ያስገባሉ። የሚያምን አማኝ ካለ ጮሆ አሜን ይበል እስቲ። እግዚአብሔር እንዲህ ነው የሚያደርገው። ለኢየሱስ ክርስቶስ ዘሮች አንደኛ እግዚአብሔር ያዘጋጀላቸው ስፍራ አለ። ሁለተኛ እግዚአብሔር በመላእክት አገልግሎት ያገለግላቸዋል። ሶስተኛ ቁጥር 11 አንብብልኝ። ምን ይላል ቁጥር 11 ላይ?
እነርሱም ከበጉ ደም የተነሳ፣
እነሱ ከበጉ ደም የተነሳ፣
ከምስክራቸው ቃል የተነሳ፣
ከምስክራቸው ቃል የተነሳ ድል ነሱ።
ድል ነሱት።
በቃ እስቲ አንድ ሰው ጮሆ ድል ነሳው ይበል እስቲ። የክርስቶስ ዘር ከሆናችሁ ሶስተኛ ቃሉና ደሙ አላችሁ። ጨብጡትና ምንም ባይኖረኝ ቃሉና ደሙ አለኝ በሉ እስቲ። ቃል ካላችሁ ይበቃችኋል። ደሙ ካላችሁ ይበቃችኋል። ሰማይና ምድር የመጣው በቃል ነው። በኢየሱስ ስም የእናንተ ነገር ከዚህ ቀን ጀምሮ በቃል በኢየሱስ ስም ይመጣላችኋል። የሚያምን ካለ ጮሆ አሜን ይበል እስቲ። ስለዚህ ለኢየሱስ ክርስቶስ ዘሮች ቃል አላቸው። የኢየሱስ ደም ምልክት በግንባራቸው ላይ አለ። ታምናላችሁ መላእክቶች በዙሪያችሁ ላይ እንዳሉ? እስቲ ስንቶቻችሁ?